ወደ የቤታቸው ሄደው ያ ሁሉ የመከራ ዘመን አልፎልናል፣ አሁን ሰላም ሆኗል፣ አሁን ደስታ ሆኗል ሲሉ ስጋቸውንም ነፍሳቸውን ወደሚያስደስት ወደ ማህበራዊ ሕይወታቸው ይመለሳሉ እና ይህ በመሆኑ ምክንያት የዛሬውን ቀን በነፍስም በስጋም ደስ የሚያሰኝ ቀን ስለሆነ ለዛሬ ለአምላካችን የምናቀርበው ምስጋና የሚቆጠብ አይሆንም ማለት ነው። በመጽሐፈ ግብረ ሕማማት እንደነገርኳችሁ ከዕለተ ሆሳዕና ጀምሮ እስከ ዕለተ ትንሣኤ ድረስ ያለው አባቶቻችን ሊቃውንት፣ አሁን ይቺ ቤተ ክርስቲያን ሐዋርያዊት ናት ተብሎ ሲባል በቃል ብቻ አይደለም። ቅዱስ ጳውሎስን ወይ ቅዱስ ጴጥሮስን በመጥቀስ ብቻ አይደለም ሐዋርያ ነኝ ብላ የምትመጻደቀው ይቺ ቤተ ክርስቲያን። መሰረቷ፣ አመሰራረቷ ምንጩ ስለሚታወቅ ነው። አንድ ሰው የማን ልጅ እንደሆነ የሚታወቀው አባቱን ማወቅ ያስፈልጋል። አያቱ ይጠየቃል፣ ቅድመ አያቱ ይጠየቃል፣ ቅምቅም አያት ምንጅላት እየተባለ ዘር ይቆጠርና የማን ልጅ እንደሆነ የሚታወቀው እንደዛው እንደሆነ ሁሉ ይቺ ቤተ ክርስቲያን አባቷን ታውቃለች፣ አያቷን ታውቃለች፣ ከዛ በፊትም የነበሩትን ታውቃለች። መጀመሪያ ክርስቶስ የመሰረታት በደሙ የዋጃት ቤተ ክርስቲያን ጴጥሮስን ሲነግረው አንተ አለት ነህ፣ በአንተ ላይ ክብርት ቤተ ክርስቲያን እሰራለሁ ብሎ በነገረው ቃል መሰረት የተመሰረተች፣ እሱም ከሄደ በኋላ በጽርሐ ጽዮን ተሰብስበው በጰራቅሊጦስ ዕለት በጴንጤቆስጤ ዕለት መንፈስ ቅዱስ ወረደላቸው። በምን ሁኔታ ነው? በቤተ ክርስቲያን ተሰብስቦ በነበረበት ነው። ክርስቲያን በተሰበሰቡበት ቤት ውስጥ ነው የወረደላቸው። ከዛ በኋላ እነሱ ዓለምን በአህጉረ ስብከት እግዚአብሔር በሰጣቸው ልሳን በአህጉረ ስብከት ተከፋፍለው ሲያስተምሩ ይሄ አንተ የስብከት አውራጃ ነው፣ ይሄ ለአንተ የስብከት አውራጃ ነው እየተባሉ ተከፋፍለዋል። እነ ቅዱስ ቶማስ ወደ ህንድ አካባቢ ሄደው ሲያስተምሩ፣ እነ ቅዱስ ያዕቆብ አረጋዊ ነበርና ብዙ መጓጓዝ አይሆንለትም በዚሁ ያስተዳድር ተብሎ ሊቀ ጳጳስ ተሾሞ በኢየሩሳሌም አካባቢ እንዲቆይ፣ በኋላም ላይ ከወንጌላውያን አንዱ የሆነው ቅዱስ ማርቆስ ወደ እስክንድሪያ አሁን ዛሬ ግብጽ የሚባለው አካባቢ እየመጣ እንዲህ እንዲህ እያደረጉ ነው የሸፈኑት። በኋላ ላይ ደግሞ ቅዱስ ጳውሎስ ደግሞ በበርካታ አህጉራት ላይ እየተመላለሰ የእግዚአብሔርን መንግሥት አስተምሯል። ቅዱስ ጳውሎስ ልጄ ብሎ ከሚጠራቸው አንዱ ማን ነው? ጢሞቴዎስም ደቀ መዝሙራት ብዙ ደቀ መዛሙርት እያፈሩ እየተኩ እየሰጡ ማድረግ። እንደውም በመጽሐፍ ቅዱስ ጥናት ባለፈው እንደተማማርነው ሐዋርያት ሁሉን እጃቸውን እየጫኑ መባረክ ስለማይበቃቸው ክርስቲያኖች ስለበዙ ሌሎችንም ስልጣን ክህነት እየሰጡ ያንን ስራ እንዲያደርሱ ያደርጉ ነበረ። በዚህ የመንፈስ ቅዱስ ስልጣን ሽግግር ነው ዛሬ ላይ ለእኛ ከብዙ ከ2000 ዓመት በኋላ ደርሰን እዚህ እግዚአብሔር እንድናመሰግን የሆነልን። ስለዚህ በእኔ በኃጢአተኛው በተዳደፈ አንደበት ከሚነገር ይልቅ እነዚህ እግዚአብሔር መንፈስ ቅዱስ ያቃበላቸው በሰማይም በምድርም የከበሩ ቅዱሳን አባቶች ስለ ዕለቱ የተናገሩትን እንደ ሰዓት እያብቃቃን ከመዝሙር ጋር እያዋሃድን እንሰማለን እና በተመስጦ እንድንሰማ እግዚአብሔር ልቦናችንን ይክፈትልን። የምንሰማውን በምግባር ፈጽመን የክብሩ ወራሽ ለመሆን ያብቃን። በበረከታቸው ከእኛ ጋር ለዘላለሙ ይኑርና ከአባቶቻችን ከሐዋርያት የሥርዓት መጽሐፍ ውስጥ የተገኘ 29ኛ አንቀጽ እንዲህ ይላል። ደጋግ ሰዎች ከመስቀል አውርደው በመቃብር ቀበሩት። እነማን ናቸው? ዮሴፍና ኒቆዲሞስ ናቸው። ቅዳሜ ሌሊት ለእሑድ ሰንበት አጥቢያ ከሙታን ተለይቶ ተነሳ። ሁሉም ከፈጸመ በኋላ ከመከራው አስቀድሞ የሰው ልጅ ክርስቶስ በምድር ሆድ ውስጥ 3 መዓልት 3 ሌሊት እንዲኖር ነገረ። ከሙታንም ተለይቶ ተነስቶ አስቀድሞ ለማርያም መግደላዊት፣ ለቀለዮጳ ልጅ ለያዕቆብ እህት ለሆነችው ማርያም ከሌሎች ሴቶች ጋር በመንገድ ተገለጸ። ከዛም በኋላ አይሁድን በመፍራት የተነሳ እኛ ተሰብስበን ሳለን ለእኛ ለደቀ መዛሙርቱ ተገለጸልን አሉ። ይህም በወንጌል ተጽፏል። ዳግመኛ ከሕግ የወጡና የተጣሉ ክፉዎችና ወንጀለኞች አይሁድ በጌታ ላይ ስለፈጸሙት ወንጀል የከበረች የፋሲካን ጾም 6 ቀን እንድንጾም አዘዙን። ዳግመኛም ዓርብና እሮብን እንድንጾም አዘዙን። ዓርብና ሮብን ስለምን እንጾማለን? ትልቅ አብነት አለው። ሮብን የምንጾመው በሰሙነ ሕማማት ስናስብ እንደነበረው እንግደለው ብለው ክፉ ምክራቸውን በእርሱ ላይ ስለወሰኑ፣ ዓርብን የምንጾመው ደግሞ ሕይወት መድኃኒት የሚሆኑን ሕማማቶችን መከራዎችን ስለተቀበለልን ከእንግዲህ በሰሙነ ሕማማት ውስጥ ከምትገኝ ከቀዳም ስዑር በስተቀር በሰንበት እንጾም ዘንድ አይገባም ብለው ስርዓት ደንግገውልናል። የሰንበት ጌታ አምላክ ነውና ስለ እሱ ክብር ብቻ ሲባል አንዲት የቅዳሜ ሰንበት ትሻራለች። አንዳንዶች ለምን ቅዳሜን ተዘክራላችሁ? ቅዳሜ ለአይሁድ ናት፣ ለኦሪት ናት፣ እሁድ ብቻ ነው እንጂ ለክርስቲያኖች። እውነት ነው።
እሁድን የክርስቲያኖች ሰንበት ናት። ቅዳሜም ግን ሰንበት ሆኖ እግዚአብሔር ፈጥሮ ፈጥሮ ያረፈባት ዕለት እንደመሆኗ መጠን በሰንበት ትቀድሳ ዘንድ ሰንበትን አስብ ያለውን አምላካዊ ቃል ያልሻረና እራሱ በወንጌሉ ኦሪትን ልፈጽማት ላከናውናት እንጂ ልሽራት አልመጣሁም ያለ አምላክ ስለሆነ ቅዳሜንም እሁድንም በሰንበትነት እናዘክራቸዋለን፣ እናስባቸዋለን። ከዚህ በፊት ተነጋግረናል። እንደሱማ ከሆነ ኢኮኖሚያችን ይደቃል፣ ድህነት ይጠናወተናል፣ ካልሰራንበት ምን ካላልንበት እንዴት አድርጎ ቅዳሜ እሁድ ሳይሰራ እንዴት ይኖራል እያሉ አንዳንድ ሰዎች በተለየ መልኩ ይገነዘቡታል። ለትሩፋት የሚሆን በሰማይ የሚያጸድቅ በምጽአት ጊዜ አላበላኸኝም፣ አላጠጣኸኝም፣ ታስሬ አልጠየከኝም፣ ታምሜ አላስታመምከኝም የሚለውን ነገር እናውልበት ብንል ቅዳሜና እሁድ አይደለም ሌላውስ ቀን ይበቃናል? አይበቃል። የፍቅር የሰላም የመማማሪያ ቀን ብናደርገው አይበቃል። ይህ ደግሞ ለሰው ልጅ በምድር ላይ እንኳን በብዙ የሚጠቅመው ነው አይደለም? ስለዚህ ያንን በማድረግ እንድናሳልፈው አባቶች ስርዓት ዘርግተውልናል። ሌላውን ሰንበት ግን እናክብር። በሰንበት ቀን ከስራ ሁሉ አርፏልና የሐዋርያት በረከታቸው ከእኛ ጋር ለዘላለሙ ይኑር አሜን። በረከታቸው ለዘላለም ይኑርና የከበሩ አባቶቻችን ሐዋርያት የደረሱትና ያስተማሩት ትምህርት ይህ ነው። በሰንበት እሁድም ማለዳ ማርያም መግደላዊት ገስግሳ ወደ መቃብሩ መጣች። እኛም ከወንጌላዊ ዮሐንስ ድምፁን ከፍ አድርጎ ጌታችን ኢየሱስ ክርስቶስ በደቀ መዛሙርቱ በፊት ከዚህ በፊት ያልተጻፈ ብዙ ኃይልና ተአምራትን አደረገ። ይህ የተጻፈው ግን እርሱ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እናንተ ታምኑ ዘንድ ነው። እርሱም ሁሉን የፈጠረ በዕፀ መስቀል ላይ የተሰቀለ ከሙታንም ተለይቶ የተነሳ እርሱ በእውነት የእግዚአብሔር ልጅ ነው ሲል መስማትን ሰማን። እርሱ የእግዚአብሔር ልጅ እንደሆነ ካላመናችሁ ግን በዚህ ዓለምም ሆነ በሰማያት የዘላለም ሕይወት የላችሁም። ይህች ዕለት የመድኃኒታችን የከበረች የትንሣኤው በዓል ናት። በእርሷም እኛን ያድነን ዘንድ ወደ ዓለም መጥቶ ስለኛ የሞተልን አንድ ልጁን የላከልንን ቤት አድርጎ የሰጠንን የእግዚአብሔርን ፍቅሩን እናስብ እናስታውስ። እኛ ከሙታን ተለይቶ በተነሳው በጌታችን በኢየሱስ ክርስቶስ ስም ከወንድሞቻችን ከድሆችና ከጦም አዳሪዎች ጋር በመራራት እና በመመጽወት ፍቅር አንድነት እናድርግ፣ በሰማያዊ መንግሥት እርሱን ያድለን ዘንድ። አሁንም ምስጋናን፣ ንጹሕ መስዋዕትን፣ ቅዱስ ሥጋውና ክቡር ደሙን ለነፍሳችንና ለሥጋችን ድህነት የምናሳርግበት ጊዜው ደረሰ። ከሰይጣን ቁራኛነት አድኖ ነፃ ያደረገልን አብ ወልድ መንፈስ ቅዱስን በማመስገን እንቀበለው። በጌታችን በመድኃኒታችን ዘንድ በቸርነቱና ሰውን በመውደዱ ኃጢአታችሁን ይቅር አልኳችሁ የሚል የከበረ ቃል ያሰማን። ክብር ምስጋና ጌትነት ለእርሱ የሚገባው ከቸር አባቱና ከማሕየዊ ከሚሆን ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ አሜን። እሺ፣ አንድ መዝሙር እንዘምር። እንግዲህ ሁሉ በረከቱ እንዳይቀርብን ከዛም ከዚህም ቀመስ ቀመስ እያደረግን ነው የምናስኬደው። ስለዚህ ወረብ በወረብ እንጀምረውና ወደ ሽብሻቦ እንቀይረዋለን ማለት ነው። አማን በአማን ተንሥአ እምነ ሙታን፣ እውነት በእውነት ከሞት ተነስቷል፣ ከሙታን ተነስቷል የሚል ትርጓሜ ያለውን መዝሙር እናደርሳለን። አማን በአማን አማን በአማን አማን በአማን አማን በአማን።